ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። አሳ ኩላሽ ወይም fish ኩላሽ እንሰራለን። ተከታተሉኝ። አሳውን እንደዚህ አድርጌ ከትፌዋለሁ። በእንደዚህ መልኩ ከትፌዋለሁ አሳውን እና አሁን አሳውን ጠብሰዋለሁ። ዱቄት አዘጋጅቻለሁ። ዱቄት ውስጥ ቆንዶ በርበሬ ያደርጋለሁ። ትንሽዬ ጨው አደርጋለሁ። እስከዛ መጥበሻዬ ላይ ዘይት አደርጋለሁ። ግን አሳ ኩላሽ ወይም fish ኩላሽ ስንሰራ በርበሬ፣ ኮረሪማ፣ ትንሽዬ የተፈጨ ቃሪያ፣ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት እና የድንብላል ቅጠል ያስፈልገናል። አዘጋጅቻለሁ። አሁን አሳዬን እዚህ ውስጥ ጨምራለሁ። እንደዚህ የምናደርገው ከዱቄት ጋር እንደዚህ የምናላውሰው ለምን መሰላችሁ? እንዳይጠባበቅ፣ እንዳይያያዝ። ለዚህ ትንሽ እንትን ስለሚያንሰው ጨምርበታለሁ ዘይት። አሁን ይህንን ማድረግ ማለት ነው። እንደዚህ አሁን እሱ እስከሚበስልልኝ ድረስ ሽንኩርቴን እዚህ ጋር አቁላላለሁ ማለት ነው። ግራ ይታያችሁ በመጥበሻ ላድርገው።
እዚህ ጋር እያቁላላሁ ነው ሽንኩርቱን። እዛ ጋር ደግሞ አሳውን እየጠበስኩኝ ነው። ሽንኩርቴ በስሏል። ትንሽ ዘይት እጨምራለሁ። ነጭ ሽንኩርት፣ ትንሽ ቲማቲም፣ እዚህ ላይ ትንሽ ኮረሪማ፣ ትንሽ በርበሬ፣ አሁን እንደዚህ እስከምታዩ ነው። በዚህ ልገለብጠው።
ጨምራለሁ። ትንሽዬ ድስቴ ስለያዘች ትንሽ ነው። አሳውን እንደዚህ አድርጋችሁ ሶፍት ላይ ዘይቱ እንዲጠመቅ። አሁን አሳይን ጨምራለሁ። ከዛ ውድ ተመልካቾቼ ትንሽ ቃሪያ አደርጋለሁ። ይቅርታ ካሜራ ወድቆ ያው ይሄንን በእንትን በዳቦ ወይ በእንጀራ መመገብ እንችላለን ማለት ነው። በቀላሉ እንዲሰርተን መመገብ እንችላለን። ይቅርታ ስለ ካሜራው ወድቆብኝ ነው። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ ከወደዳችሁት አሰራሬን comment አድርጉልኝ። Wow፣ በጣም ይጣፍጣል። መልካም ምሽት። አመሰግናለሁ።